ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ።
እኮ ታዲያ መጀመሪያ መነጋገር አለብን። ይሄ እኮ ወስነን እንትን ያለውን ያስመሰልሽው እኮ፣ ስለ እኔም ወስነሽ ቤተሰብ የተናገረውንም ወስነሽ መጥተሽ።
ምን ችግር አለው? አንተ እኔን የምትወደኝ ከሆነ።
አይደለም፣ በቃ ይሄ መዋደድ ማለት ሌላ ነገር ነው። ግን የሚሆንና የማይሆን ነገር አለ ደግሞ ሌላ ነገር ነው እንዴ። እዚህ ጋር እኮ ክርክርና ጭቅጭቅ ልናመጣ አይደለም አይደል? ግን የተወሰነበትና የተስማማንበት ነገር ሲሆን ጥሩ። ግን ዝም ብሎ ገና ቤተሰብ ማሳመን የሚባል ነገር አለ እኮ። እኔ ዝም ብዬ ተነስቼ አይደለም እንትን የምለው። በቃ የኔን አቋምና ውሳኔ እንትን ከፈለግሽ አይሆንም፣ አለቀ።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ።
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀር።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን በጣም ጠፍቻለሁ፣ በዛው ጠፍቼ ቀረዋ። ያው አመመኝ ብዬ አስጨንቂያችሁ ተሻለኝ ሳልል ስለጠፋው በጣም ይቅርታ። ያው ስራ ታውቁታላችሁና ሰሞኑን የስራ ወቅት ስለሆነ ስራው አልተመቸኝም፣ በጣም ተደራረበብኝና ተሽሎኛል ብሎ መጥቶ ለመስራትም ጊዜ አላገኘውም። ያው የሰርግ ስራዎች ምናምን ስለነበሩ ቀኑ እንዳይበላሽብኝ ብዬ ወደዛ እንትን አልኩና በጣም ይቅርታ። አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን ተሽሎኛል። ያው ሰሞኑን የስራ ወቅት ስለሆነ አርፌ ቁጭ ብዬ ስሰራ ደህና ነኝ። ደረጃ ምናምን ትንሽ ነው ከተንቀሳቀስኩ የሚይዘኝና ያው እንግዲህ ከመፍትሄ ከተገኘም ወደ መፍትሄው ነውና ደረጃ መውጣት መውረዱን ትቼ ቁጭ ብዬ እየሰራው ነውና አሁን ደህና ነኝ፣ እግዚአብሔር ይመስገን። እና ያው በውስጥ መስመርም በስልክም እየደወላችሁልኝም voice record እያረጋችሁልኝ ምናምን የነበራችሁ ሰዎች አላችሁ። ያው ስላስጨነቅኳችሁ በጣም ይቅርታ። በእርግጥ ተሽሎኛል ብዬ መስራት ነበረብኝ፣ ግን ስላልቻልኩ ነውና በጣም ይቅርታ። ያሰባችሁልኝንም እግዚአብሔር ያስብላችሁ። አመሰግናለሁ። በጣም እግዚአብሔር ያክብርልኝ እላለሁ። እና አሁን ደህና ነኝ፣ እግዚአብሔር ይመስገን። ያው ሰፈር እኔ ያለሁበት ሰፈር ደግሞ በጣም በብዙ ቤተክርስቲያን የተከበበ ነውና በጣም ብዙ ጸበል አለ እኛ ጋር። የቂርቆስ ጸበል አለ፣ የማርያም ጸበል አለ፣ የኢየሱስ ጸበል አለ ምናምን እና ለጸበል አያሰንፍም ልላችሁ ብዬ ነውና አሁን ደህና ነኝ፣ እግዚአብሔር ይመስገን። ጸበሉንም አላቆምኩም እና አሁን ተሽሎኛል፣ እግዚአብሔር ይመስገን ልበላችሁ ብዬ ነው። ያው ዛሬ የመጣሁበት ቪዲዮ ዋናው ቪዲዮ ለእናንተ ደህና መሆኔን ለመናገር እና ያው አንዳንድ ነገር ደግሞ ከእናንተና ከሱቤ ጋር ሁኜ ለማውራት ነውና እሱቤን ጠርቼዋለሁ እና ብየዋለሁ እና እየመጣሁ ነው ደርሻለሁ ሲለኝ ነው፣ እየገባሁ ነው ግቢ ውስጥ ሲለኝ ነው ቪዲዮ መቅረጽ የጀመርኩት። እና ያው እንግዲህ መጥቶ ደግሞ ለእናንተም ለእነሱ ለሱም የምነግራችሁ ነገር አለኝ እና እየደረሰ ነው አይቼዋለሁ ከርቀት። እና ይምጣና ደግሞ እንግዲህ ከእናንተም ጋር ከሱም ጋር ደግሞ ያለውን ነገር አውርተን እንወያይበታለን ማለት ነው።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ።
አይ ስማ፣ ምንድን ነው?
እንዴት ነሽ?
እንዴ ምን የሰው ቆሌ መግፈፍ? እዚህ ቦታ እኮ ያው እንስሳም ሊኖር ይችላል ብሎ ማሰብ አለ። ብሎ እንደዚህ ሰው ማስደንገጥ
አያስፈራም፣ አያስፈራም፣ አያስፈራም። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ አንተ?
ሰላም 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 ቤተሰብ እንዴት ናችሁ? ደህና ናችሁ?
አዎ በደንብ ሰላም በላቸው እስኪ። ጠፋን እኮ በዛው።
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን ደህና ነን። ያው ትንሽ ሰሞኑን ሊያ ታማ ነበር። አሁን ያው ወጣ ወጣ ብላ ይሻላታል። ጸበል ምናምን እንትን ብላ ነበርና እኔም ትንሽ ጠፍቼ ነበር፣ ስራ ምናምን አልተመቸኝም ነበርና ግን ያው በስልክ ምናምን እንገናኛለን። አንዳንዴም ጠይቃታለሁ። ያው አብረን በቪዲዮ አለመምጣታችን ነው ያጠፋን። ዛሬ ደግሞ ለወሳኝ ጉዳይ እፈልግሃለሁ ብላኝ፣ ለምንድን ነው የፈለገችኝ? አንተንና ቤተሰቦችን እፈልጋለሁ ምናምን ብላ ምንድን ነው ጉዳዩ የሚለውን ነገር ደግሞ እስኪ አብረን ምን ይሆናል። እንዴት ነው ስራ? ያው በስልክ ምናምን ነው እንትን የምትይው። ስራ እንዴት ነው አይባልም። ተሻለሽ ወይ?
እኔ ደህና ነኝ እግዚአብሔር ይመስገን በጣም ደህና ነኝ። አሁን እኔም ዋናው የፈለኳችሁ አመመኝ ብለን ቪዲዮ እንዳመመኝ ነግረናቸው ከዛ በኋላ ስለጠፋን በጣም ብዙ ሰዎች ተጨንቀዋል እና ለዛ ነገር መልስ ለመስጠት እና ያው ደግሞ ዋናው እፈልግሃለሁ ያልኩት ነገር ስላለ ነው። እና ያው ሰሞኑ የስራ የበዓል ወቅት አይደል የሚመጣው?
አዎ፣ ጥምቀት አለ፣ ገና አለ፣ ያው ደግሞ ሰርግም ይኖራል።
አዎ
የምታገቡም ካላችሁ።
የድምቀት ወቅት ነው አይደል?
አዎ፣ የድምቀት ወቅት ነው።
የሆነ ጥር ሲባል የሆነ ሰው ሁሉ የሚያስበው የሆነ በጣም ድምቅ ያለ ነው። ጥር ሲባል ሰው አይምሮ ላይ የሚመጣው ደስ የሚል ነው እና ያው ጥር ድምቅ ያለ ወር ነው። ሁሉም አብዛኛውን ጊዜ በኢትዮጵያ የሰርግ ወቅት የሚታወቀው ብዙ ጊዜ ጥር ነው።
ያው እሱ ጥርም የሰርግ ወቅትም plus ደግሞ ብዙ በዓላትም የሚኖሩበት ገና፣ ጥምቀት እና ጥምቀት ሲሆን ደግሞ ትንሽ ረዘም ላለ ጊዜ የሚከበር በዓል ነውና በአጠቃላይ ወቅቱ የደስታ ወቅት ነው። አብዛኛው ደግሞ ሰው ሰርግ ምናምን የሚያደርግበት በኢትዮጵያ ባህል ደግሞ ያው ለምን ጥር ወቅት እንደተመረጠ ባላቅም ግን የጥር ወቅት ላይ አብዛኛው ሰርግ የሚደረግበት ወቅት ስለሆነ እና ያው ትዕዛዞች ምናምን ስራዎች ስለሚበዙ።
ግን አንተ ጥር ላይ አብዛኛውን ሰው የሚያጭበት ሰዓት እንደሆነ ታውቃለህ?
እኔ እንጃ፣ ያው እንትን ጥር ሲሆን አሁን ለምሳሌ በተለያዩ ባህልም ጥምቀት ወቅት ላይም ይሄ ምንድነው ሎሚ ምናምን የሚወረወርበት፣ የሚተጫጩበት፣ የሚተያዩበትም ወቅት በዛ ምክንያት ያው ሰው የሚፈልገውን ወንድም ሴቷም የሚፈላለጉበትና የሚገናኙበት ነው ብዬ አስባለሁ። ያው ስለሆነም በታሪክም በተለያዩ ነገሮች የምናያቸውና የምንሰማቸው ነገሮች ስለሆኑ ያው ከዛ አንፃር ነው ብዬ አስባለሁ እኔ።
አዎ፣ ያው እኛ አካባቢ ደግሞ አብዛኛውን ያው እኔ እኛ አካባቢ ከአዲስ አበባ ይርቃል፣ ክፍለ ሀገር ነው የሚባለው።
አዎ፣ ረጅም በጣም በጣም።
እናቴ ደግሞ መምህርም ስለሆነች ገጠር ምናምን ስትሄድ አብሬያት የመሄድ እድሉ ስለነበረኝ ብዙ ጊዜ ይሄው በደንብ ገጠር የሆነው አካባቢ ላይ እንሶስላ ይሞቃሉ ምናምን ለጥምቀት ተብሎ ማለት ህፃናቱ ምናምን እንሶስላ ምናምን ይሞቁና በቃ የሆነ ተዘጋጅተው ነው የሚወጡት አምሮባቸው ምናምን፣ ልብስ የሚገዛው ለጥምቀት ነው ምናምን እና ወንዶቹም ደግሞ ተውበው ስለሚወጡ ሴቶቹ የጥምቀትን ነው ለመምረጥ ለማየት target አድርገው የሚወጡት እና በጣም ደስ የሚል ነው። ያው ከከተማውም ባሻገር ገጠሩ ላይ ምናምን ስታይ ደግሞ በጣም ደስ የሚሉ ብዙ ነገሮች አሉት እና ብቻ ጥር ወር በጣም ደስ የሚል ጊዜ ነው ብዬ አስባለሁ። እና ያው ይሄ ሁሉ ዳርዳርታ ደግሞ ለጥምቀት እዘዙ ለማለት ነው።
አዎ፣ ያው ይሄ ሁሉ ታሪክ የምትነግራችሁ ምን የምትላችሁ ልብስ እንድታዙ ነው።
ተዋቡ።
ስራዋን እያስተዋወቀች ነው።
አዎ እና ያው ዛሬ ለምን የፈለግኩ ይመስላል ግን?
እኔ እንጃ፣ ያው ብዙ ጊዜም ረጅም ጊዜ ቪዲዮ ስላልሰራ ምናምን ወይ ደህና መሆንሽንም ምናምን ለቤተሰብ ምናምን ያው ለመናገር ምናምን መሰለኝ።
አዎ ያው ዋናው እንትን እሱ ቢሆንም ሌላም ደግሞ ተጨማሪ ሌላ ትልቅ ነገር አለ። ያው አለ አይደል አንዳንዴ የሆኑ ነገሮች በህይወት ውስጥ የሆነ ውሳኔ መወሰን ሲኖርብክ ያስጨንቅሃል። ምክንያቱም በህይወት ውስጥ የሚወሰኑ ውሳኔዎች ቀላል አይደሉም። ትንሽ የምንላቸው ነገሮች ሁሉ ሲያልፉ ብዙ ከወሰናቸው በኋላ ብዙ መስዋዕትነት የሚያስከፍሉ ውሳኔዎች አሉና ያው ቤተሰብንም አንተንም ላማክራችሁ ብዬ ነው ዛሬ በቪዲዮ የመጣሁትና ያው ሰሞኑን እንዳመመኝ ታውቃለህ፣ ቤተሰብም ያውቃሉና ክፍለ ሀገርም ቤተሰቦቼ ያውቃሉ እንዳመመኝ ምናምን እና እዚህ ለምን ብቻሽን እዛ ሆነሽ እንደዚህ ትሆኛለሽ ምናምን እያሉኝ ነበረና አሁን ግን የሆነ serious የሆነ ሀሳብ ነው ያመጡት። እና ያን ሀሳብ ደግሞ ያው ህፃን ልጅ አይደለሁም እኔ፣ አስቤ ምን የትኛው ይሻላል ብዬ መወሰን የምችል ሰው ነኝ። ያው ግን ለምወስናቸው ውሳኔዎች ደግሞ እኔንም ቤተሰቦቼንም አይጎዳም ወይ የሚለውን ነገር ነው እንትን ማለት የምፈልገው እና እነሱ ስላነሱት ብቻ እኔ መጎዳት የለብኝም። እኔ ስለወሰንኩት ብቻ ደግሞ እነሱንም መጉዳት የለብኝም እና ያው ምንም ብትሆን ደግሞ ያለ ቤተሰብ የሚሆን ነገር የለም። ስለዚህ እኔ ዛሬ የጠራሁህ እነሱ ያመጡልኝ ሀሳብ ስላለ፣ በእርግጥ እነሱ ያመጡት ሀሳብ ልክ ነው ብዬ አላስብም። ግን ደግሞ እነሱንም ማስከፋትም ስለማልፈልግ ነው።
አይ ምንድነው ሀሳቡ?
ያው ሀሳቡ በቃ ስራውም ይቅርብሽ፣ እያመመሽ ነው፣ እዛ ብቻሽን ነሽ፣ አብሮሽ የሚሆን ሰው ስለሌለ ሁሉም ነገር ይቅርና ስራውንም ትተሽ ነይ ወደዚህ።
ወዴት?
ክፍለ ሀገር።
እስካሁን የደከምሽበት ምን ያልሽበት ነገርስ?
ነው እኮ እኔም እሱ ያሳስበኛል። ግን ደግሞ ያው የሆነ ነገር ቢፈጠር ደግሞ መቼም ነግራችሁኝ ነበር ብዬ እነሱን ማሳዘን ደግሞ አልፈልግም። እነሱም ደግሞ እኔ ሲያመኝ በጣም እየተጨነቁ ነው እዛ። እነሱም መምጣት አይችሉም ደግሞ።
እኮ ቢያንስ እንኳን ዳግም እንኳን መታ ቢያንስ ብቻሽን ከሆንሽ ቢያንስ የሆነ ሰው እንኳን መቶ እስኪሻልሽ ምናምን እንትን ማለት ይችላል። Plus አሁን ላይ ደግሞ ደህና ነሽ። እዛ ከዛ ድረስ እዚህ የመጣሽው ጥሩ ስራ እንድትሰሪ የተሻለ ህይወት እንዲኖርሽ ነው እንጂ በአጭር ጊዜ ውስጥ እንዲህ አይነት ነገሮችን ትቶ የደከምሽበትን ነገር እንትን ማለት እኔ እንጃ፣ እኔ ግራ ነው የሚገባኝ። ቢያንስ እነሱ እንኳን እንዲህ አይነት ሀሳብ ቢያመጡ ያው ከጭንቀት አንፃር ነው። ለምን የሰው ሀገር ሆና ብቻዋን እንዴት ትሆናለች የሚል የወላጅ እንትን ይታወቃል። ግን አንቺ እነሱን ልታሳመኛቸው ይገባል። ታዲያ አላማ ሳይኖርሽ እንዲህ በአንዴ ሀሳብሽን የምትቀይሪ ከሆነ ይሄ ሁሉ ድካም ታዲያ ለምን ትደክሚያለሽ?
No እኮ ግን አንዳንዴ ደግሞ ይሳካልም ብዬ ሳይሳካልኝ ቀርቶ አይደለም። ግን አንዳንዴ ደግሞ አሞህ ብቻህን መሆን ማለት በጣም ከባድ ነገር ነው እና በዛ ላይ ደግሞ ያው ቤተሰብ ታውቃለህ፣ እኔ አመመኝ ስል ምን ያክል ማንኛውም ቤተሰብ አመመኝ ብለኸው በቦታው ሳይኖር ሲቀር እንዴት እንደሚጨነቅ መቼም ለማንም የሚነገር ነገር አይደለም። እና እኔ እነሱ ደግሞ በጣም ተጨነቁ። እኔ አላቅም ብቻ እናቴ ራሱ ስራውን ትቼም ቢሆን እመጣለሁ ይዤሽ እሄዳለሁ ምናምን እያለች በጣም ነው እያስጨነቀችኝ ያለችው። ቤተሰብ ሁሉም ነው በቃ ከአንቺ የሚበልጥ ነገር የለም፣ በቃ እዚህ ሆነሽ መስራት ትችያለሽ፣ ትተሽው ነይ፣ ሁሉም ነገር ይቅር ነው እያሉ ያሉት።
ታዲያ ምን አልሻቸው አንቺ?
እኔ ምንም አላልኩም። በቃ እኔ ያው ካለሁበት ከስራም አንፃር አሁን ደግሞ ደህና ነኝ እግዚአብሔር ይመስገን። መሄድ እንደማልፈልግ ነግሬያቸው ነበር። ያው እነሱ ደግሞ ከአሁን በፊትም እንደዚሁ አመመኝ ብያቸው ስለነበረ ቋሚ መፍትሄ ከሌለው እስከ መቼ ነው እንደዚህ የምትሆኚው? አይሆንም ነው ያሉኝ። በቃ እኔ ደግሞ ከቤተሰብ ሀሳብ መውጣት አልችልም ታውቃለህ።
እንጃ እኔ ግራ የሚያጋባ ነው። እኔ ምን እንደምል አላውቅም። አሁን እስኪሻልሽ ነው ወይስ እስከነ አካቴው ነው?
አይ እነሱማ በቃ እዛ አየሩ ምንም ነገር ስላልተመቸሽ ነው በቃ ይቅር ነይ፣ ሁሉንም ነገር ትተሽ ነይ።
እኮ የአንቺ ውሳኔ ምንድን ነው?
እኔ እኮ መወሰን ስላልቻልኩ ነው እንድታማክረኝ የጠራሁህ።
አይ ይሄ አሁን እዚህ ጋር እኔ እንድትሄጂ አልፈልግም። ለምን ያ ሁሉ የደከምሽበት ነገር ሁሉ ነገር plus እዚህ ህይወት ለመጀመር ስንት ነገር እያወራን ምን እያልን ባለንበት ጊዜ እንዲህ አይነት ነገር እንትን ማለት plus ቤተሰብን ማሳመን አትችይም ወይ? እኔ ይሄን ልልሽ የምችለው ይሄንን ነው። ለምን እንዴት ነው ቤተሰብ ብዙ ነገር ሊል ይችላል፣ ምን ሊል ይችላል። ግን በቀላሉ እንዲህ የተደከመበትን ነገር ትቶ እንደዚህ በአንዴ ወስኖ መሄዱ እኔ ትክክል ነው ብዬ አላስብም። እኔ እንደኔ just አርፈሽ ወይ አየር ቀይረሽ ምናምን ለመምጣት ብትሄጂ ጥሩ ነው። ያ ላንቺም የተሻለ ነገር እንትን ትያለሽ። ግን እንደዛ መሄድ እንኳን ብትፈልጊ አሁን ሳይሆን just አሁን የስራ ወቅት ነው፣ ብዙ ነገሮች አሉ ምናምን፣ በቃ ከጥምቀት በኋላ ምናምን አርፈሽ ቤተሰብ ጠይቀሽ መምጣቱ የተሻለ ነው። ግን እስከናካቴው ትቶ መሄዱ እኔ ቤተሰብን ሀሳብ እየተቃወምኩኝ ምናምን አይደለም። ግን ያንን ነገር ደግሞ አሳማኝ ሀሳብ አምጥተሽ እነሱን ማሳመን ያለብሽ ደግሞ አንቺ ነሽ እንጂ እንዲህ አይነት ሀሳብ ሲመጣ just እሺ ብሎ መቀበሉስ ምንድን ነው? ያ ታዲያ ሁሉ የደከምንበት ነገር ታዲያ ምንድን ነው?
አይ ይገባኛል እኮ እኔም ብዙ ደክመሃል አንተም እኔም ደክሜያለሁ፣ ብዙ ነገር አቅደን አስበንበታል። ያው ግን እነሱን ደግሞ በቃ እኔ እንዴ ብዬ ልንገርክ፣ በጣም ነው እየተጨነቁ ያሉት። በቃ የሆነ እኔ ከሆንኩትም በጣም በላይ እጥፍ እጥፍ ነው እየተጨነቁ ያሉት እና ያው ደርሼ ልምጣ ማለትም ደግሞ አልችልም። ምክንያቱም መንገዱን ታውቀዋለህ። እንደዚህ እያመመኝ እግሬን ከላሊበላ በኋላ ያለው መንገድ በጣም አስቸጋሪ ነው፣ ፒስታ ነው እና እንደዚህ ሁኜ መሄድ አልችልም ደርሶ ለመምጣት ሲንገጫገጭ እግሬንም ስለሚያመኝ እንትን ማለት አልችልም። ያው እኔ እንደ መፍትሄ ያሰብኩት አሁን በቃ እኔም ስራዬን እዛ ልጀምር፣ አንተም እንሂድና አብረን እዛ የሆነ ስራ እንጀምር።
ማዘን መከፋቴን እምባዬ ሲያወራ ድምፅ አልባ ቅኝቴን አንጀቴ ሲጋራ።
ቆይ ምን ማለት ነው? አንቺስ ልሂድ ብለሽ ከወሰንሽ በኋላ አንተም እዛ ሂድ ማለት እንዴ?
እሺ ሌላ ምን አማራጭ አለ?
ኧረ ምንም እንዴት ነው አማራጭ የለም ማለት እንዴ? ሰው የተሻለ ነገር ፍለጋ ስንት እንትን ያለ አንቺ እንዴት ነው ከድጡ ወደ ማጡ እንዴ? ታዲያ እንደዛ ከሆነ እዛው እኮ መስራት ትችይ ነበር እኮ። እንዲህ እንትን ማለት ምን ማለት ነው? ሲቀጥል በእኔስ ህይወት እንደዚህ እንትን ማለት ሲቀጥል እኔና አንቺ ሳናወራበት ራስሽ ወስነሽ በዚህ ጉዳይ እንኳን እንዲህ ነገር ተፈጥሯል ይሄን እናድርግ ይሄ እንዴት ይሆናል ብለሽ እንኳን ምንም አይነት ሀሳብ አልሰጠሽኝም አይደል እንዴ? ስለዚህ ቤተሰብ እንደዛ ከተናገረ በኋላ ያንቺስ እሺ ይሁን እኔ አንቺ አትሂጂ እያልኩ እንትን እያልኩኝ በእኔም እንትን ወስነሽ እንሂድ ብሎ እንትን ማለት ምን ማለት ነው እንዴ? ቀልድ ነው እንዴ? ያልሽው ይሄ እኮ ህይወት እኮ ነው። ሲቀጥል ዝም ብሎ ሱቅ አይደለም እኮ ተልከን እንትን ያለው ተመልሶ እንደሚሄድ ብዙ ነገራችን እኮ እዚህ invest አድርገናል። ብዙ ነገራችን ላይ ደክመናል አይደል እንዴ? ዝም ብለሽ ተነስተሽ እንዴ ለእኔስ ክብር የለሽም እንዴ? ምን ማለት ነው? እዛ ሄደን ምንድን ነው የምናደርገው? አንዳንድ ጊዜ ያለውን ነገር እውነታውን ለቤተሰብ ማስረዳት በቃ አንዳንዴ መነጋገር ተነጋግሮ መፍታት እኮ ብዙ የሚቻል ነገር አለ። ዝም ብለሽ የተነገረሽን ነገር ሰምተሽ መተሽ እዚህ ለእኔ እንትን የምትይኝ ምንድን ነው? ነገሮች በንግግር መፈታት አለባቸው። የቤተሰብንም ሀሳብ ተቀብሎ ግን አይ ከዚህ አንፃር ይሄ ከዚህ አንፃር እንዲህ ቢሆን ጥሩ ነው፣ ለኛ የተሻለ ነገር የሚሆነው ይሄ ነው ብሎ ለቤተሰብ እኮ ማስረዳት የሚባል ነገር አለ። ቤተሰብ በቃ የተሻለውን ነገር ነው አይደል የሚፈልገው። ስለዚህ የተነገረሽን ብቻ መተሽ ይሄ በፍጹም ከኔ ጋር በጣም ነው የምንጣለው በዚህ ጉዳይ። ትክክል አይደለም ያደረግሽው። እኔ ምሬ ነው። ሲቀጥል በእንደዚህ አይነት ሁኔታ እንደዚህ አይነትን ቪዲዮ አይቀረጽም። በቃ ተስማምተን እንትን ስንል ነው የሚቀርጸው እንጂ የማይሆን ነገር እንዴት ነው እንትን የሚባለው?
አይ እኔ እኮ ቪዲዮ ይቀረጽ ያልኩት አንደኛ ደህና መሆኔን ለመናገር ነው። ሁለተኛ ደግሞ ያው ያለውም ሀሳብ መሄዴ ካልቀረ ቤተሰብ የሚያውቀው ብዬ ነው።
እኮ ታዲያ መጀመሪያ መነጋገር አለብን። ይሄ እኮ ወስነን እንትን ያለውን ያስመሰልሽው እኮ ስለኔም ወስነሽ ቤተሰብ የተናገረውንም ወስነሽ መጥተሽ እንዴ
ምን ችግር አለው? አንተ እኔን የምትወደኝ ከሆነ እኔ የምሄድበት ጋር አብረኸኝ ብትሄድ
አይደለም። በቃ ይሄ መዋደድ ማለት ሌላ ነገር ነው፣ ግን የሚሆንና የማይሆን ነገር አለ ደግሞ ሌላ ነገር ነው እንዴ። ዝም ብሎ በጭፍን አይደለም እኮ እንትን የሚባለው አይደለም።
ምንድነው የማይሆን? እኔ እኮ ገሃነም እንግባ እያልኩ አይደለም እኮ።
አይሆንም እንደዚህ አይነት ነገር። እንዲህ አይነት ነገርም እኮ አሁን ይሄም ሲሆን እኮ ዝም ብለሽ በራስሽ ተነሳሽነት እንደፈለግሽ ወስነሽ ሳይሆን ተነጋግረንበት አምነንበት ነው እንጂ እዚህ አደባባይ ላይ ወጥተን ገና ያልተስማማንበትን ነገር እንዴት ነው እንትን የምንለው? አይሆንም፣ በቃ አይሆንም። እንዴ
ለምንድን ነው የማይሆነው? እንዴ አንተ ምን ሆነህ ነው አይሆንም አይሆንም ብለህ የምትወስነው? አንተስ
በቃ አላወራንበትም። ያላወራንበትን ነገር ዝም ብሎ ከመሬት ተነስተሽ እንትን የምትይው አይደለም።
ምን ከእነሱ የሚደበቅ ነገር አለ?
እንደዛ በቃ እዚህ ጋር እኮ ክርክርና ጭቅጭቅ ልናመጣ አይደለም አይደል? ግን የተወሰነበትና የተስማማንበት ነገር ሲሆን ጥሩ። ግን ዝም ብሎ ገና ቤተሰብ ማሳመን የሚባል ነገር አለ እኮ። እኔ ዝም ብዬ ተነስቼ አይደለም እንትን የምለው። ይሄ እኮ የህይወት ጉዳይ እኮ ነው።
ቆይ አንተ መሄድህን ካመንክበት ቤተሰብ ማሳመን እኮ አይከብድህም።
አረ እኔስ ገና እንዳምን እኔስ ገና መቼ አመንኩበት በጉዳዩ አላመንኩበትም እንዴ።
ለምንድን ነው የማታምንበት? ምን ችግር አለው አብረኸኝ ብትመጣ?
አንቺ ምንድነው እንደ ህፃን ልጅ ዝም ብለሽ ከመሬት ተነስተሽ በ30 ጊዜ ሀሳብሽን እንትን የምትይው?
አይ እኔ 30 ጊዜ ሀሳቤን አይደለም።
አይደለም በቃ አይሆንም፣ በቃ አይሆንም፣ አይሆንም። በቃ የኔን አቋምና ውሳኔ እንትን ከፈለግሽ አይሆንም፣ አለቀ። በዚህ ጉዳይ አውርተንበት እንናገር። ቤተሰብንም ላሳምንና እንዴት ይሁን የሚል ሀሳብ ከሆነ just መነጋገር ነው። ቤተሰብንም ሀሳብ የምታስቀይርበት ሁኔታ ምናምን ካለ ግን አንቺ ጠቅለል አድርገሽ ወስነሽ ሀሳብ ተቀብለሽ ከዛን ስለኔም እኔ በሌለሁበት ወስነሽ ምን ጨዋታ ነው እንዴ? ህይወት እኮ ነው ያዝነው።
አይ ጨዋታ አይደለም። እኔ ቆይ አንድ ነገር ልንገርክ፣ እኔ አሁን እያመመኝ ነው መሄድ አለብኝ ግዴታ ከሆነ ስራውም ከኔ አይበልጥም አይደል?
ኧረ እንዴ በስ እንደዛ ከሆነ ነገርኩሽ እኮ እንደዛ ከሆነ ቁጭ ብለን እንዲህ አደባባይ ላይ ሳይሆን አንቺም ከመሬት ተነስተሽ ወስነሽ ሳይሆን ተነጋግረን ወስነን ነው የሚሆነው እንጂ አሁን እኮ እያልሽኝ ያለሽው ምንድነው?
ስራው ከኔ አይበልጥም። ቆይ አንዴ ስማኝ፣ አንዴ እኔ እሺ እኔን አንዴ ስማኝ።
ቤተሰብ አየሩ ስላልተስማማሽ ነው ያሉኝ፣ እሺ ያልኳቸው ከዛን አንተም ና እንሂድ ነው እያልሽኝ ያለሽው። ግን ይሄ ከጤናሽ አንፃር ምናምን ምናምን ከሆነ የተነጋግረን አይደለም ስንት ብዙ የሚደረግ ነገር አለ። ግን አንቺ የምትይው ሌላ ነገር እየሆነ ያለው ሌላ ነገር ነው። አይሆንም በቃ።
እሺ ስማኝ እኔን አንዴ። አሁን እኔ እያመመኝ ነው አይደል? ይሄን ታውቃለህ አይደል?
ስለዚህ እያመመኝ ነው። እዚህም ቅዝቃዜ አለ ትንሽ እና ቅዝቃዜውም አልተመቸኝም። በዛ ላይ ቤት ብቻዬን ነኝ። ስለዚህ በቃ ቤተሰብ ጋር መሄድ አለብኝ። እዛ ስራውን መስራት እችላለሁ። የሙያ ስራ እስከሆነ ድረስ እዛ አስለምዳለሁ። ከዛን አንተም አብረኸኝ መምጣት አለብህ፣ ግዴታ ነው። በቃ ይሄ ምንም አይነት ውሳኔ እንትን የማይልበት ነገር ነው ብዬ እንደዚህ ብዬ prank ላረግህ አንተና ቤተሰቦቼን ያው ታውቃለህ፣ ያው እግዚአብሔር ይመስገን የቤተሰቦቼ የሚረዳ የሚረዳ ቤተሰብ።
በቃ እንዲህ አይነት ሀሳብ ካለሽ እንዲህ አይነት አንቺ በጤናሽ ትቀልጃለሽ። ሰው እንዴት በጤና ይቀልዳል? ቆይ
እኔ በጤና ይልቀል እኔ እኮ ደህና ነኝ ብዬ ተናግሬያለሁ። ዋናው ትልቁ እንትን እኮ የመጣሁበት ቤተሰብን ደህና ነኝ ለማለት ነው።
አይደለም። አሁን እኮ ይሄ ዝም ብሎ ለመንገደኛ ሰው አይደለም እኮ። በቃ አሞኝ እንዲሆኝ ከቤተሰብ ጋር አገናኝተሽ ነገሮች እንዴት ነው prank ብለሽ እንትን የምትይው?
እሺ ምን አይነት prank ላድርግ እንዴ?
ኧረ አንቺ
የድብድብ ይሆንልህ prank ኡ? እንዳትሄድ እንዴ! ቆይ ቤተሰብ እኮ አሉ። አንተ እኔን ብትንቅ እነሱን እንዳትንቅ። እሺ ቁጭ በል።
አንቺ እነሱን ንቀሽ እኮ የማይሆን prank በጤናሽ እነሱ አይጨነቁም እንዴ?
እኔ አልናኩም፣ prank ነው እያልኩ አይደል እንዴ?
እባክሽ አንቺ እንትን እያልሽ ሳይሆን ወደዚህ
ቤተሰብን እኔ እንዴ።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣